ውድ አድማጮች፣ እንደምን ሰነበታችሁ? የጥበባት ወግ ፕሮግራማችን ወደ እናንተ መድረሱን ተጠናክሮ ቀጥሏል። ባለፈው ዝግጅታችን ዛሬ ስለምንኖርበትና መጪው ጊዜ ምን እንደሚመስል የሚጠቁመንን የፍካሬ ኢየሱስ ትንቢት አቅርበንላችሁ እንደነበር ይታወሳል። ለዛሬ በሚኖረን ጊዜም ሁለተኛውን ክፍል እንሆ ልንላችሁ ጊዜው ሆኗል። ይህም ፕሮግራም like ና subscribe ከማድረግ ባለፈ ለሌሎች አድማጮች share በማድረግ ተሳተፉ። የዚህ ጽሑፍ ምንጭ ፍካሬ ኢየሱስ መጽሐፍ ሲሆን ጸሐፊው ደግሞ ሊቀ ጉባኤ ቀሲስ ታረቀኝ ብርሃኑ መምህር ቅኔ ወመጽሐፍት መሆናቸውን ስንገልጽ በታላቅ ክብር ነው። ወንድሞቼ ሆይ፣ በዚያን ጊዜ ፍቅርና ሰላም የሌሉበት ወንድምነት ይሆናል። ሞትን የማይዘክሩ ለሰው ዓይን ብቻ የሚመጻደቁ ሰዎች ይበዛሉ። ልባቸውም አመፃንና ቅሚያን ጥልንም የተሞላ ነው። ከአንደበታቸው ውስጥም የሐሰትና የሐሜት መርገም ይፈሳልና ወንድሞቼ ሆይ ተጠበቁ። ስሜን ፈርተው ለሚያከብሩ ቀንና ሌሊት በቅን ልቦና ያለ ጥርጥር ፈቃዴን ለሚፈጽሙ ግን እንደ ወዳጄ ሙሴና እንደ ልቤም እንደሆነው ዳዊት እንደ አገልጋዮቼ ዳንኤልና ኤልያስ ሚኪያስም በመጨረሻይቱ ዕለት አከብራቸዋለሁ። እናንተ ግን በዚያን ዘመን ተጠንቀቁ። ሰው ሁሉ በሚያየውም በሚሰማውም ይጠራጠራልና ቃሌን ሰምተው ያመኑ ግን ዘወትር በመንፈስ ቅዱስ ኃይል ይጠበቃሉ። ወንድሞቼ ሆይ፣ በዚያ ዘመን የፀሐይና የጨረቃ ንዳድ እጥፍ ይሆናል። የክረምትና የበጋ መግቢያም መውጫ ቁጥር ይፋለሳል። ከዓመት እስከ ዓመትም ከደመናት ዋይ ይዘንባልና ተጠንቀቁም። ያን ጊዜ ሶስት እጅ ያህል የበረከት ጸጋ ይነሳል። የሰው ኃይል ሶስት እጅ ብቻ እንጂ ሌላው ይነሳል። የእንስሳት ሁሉ ኃይል ሶስት እጅ ብቻ እንጂ ሌላው ይነሳል። የአራዊትም ሁሉ ኃይል ሶስት እጅ ብቻ እንጂ ሌላው ይነሳል። የእህል በረከት፣ የቅቤ በረከት፣ የማር በረከትም ሁሉ በየዕለቱ በየዓመቱም እያደር እያነሰ ይሄዳል። ሁሉ ይፈልገዋል፣ ሁሉ ግን አያገኘውም። ምድርን በሁሉ ዘንድ በሁሉም ውስጥ የረሃብ ድምፅ፣ የቸነፈር ድምፅ፣ የጦርነት ድምፅ እስከ ደመናት እስከ አየረ አየራትም ድረስ ይንጣታል። ወንድሞቼ ሆይ፣ በዚያ ዘመን ወርቅ ይረክሳል፣ መዳብም ይከበራል። ወርቅ መዳብ የምላችሁ ወርቅና መዳብ አይደለም፣ ሰው ነው እንጂ። አንድም ወርቅስ ሕዝብ ክርስቲያን መዳብም የተሰኙ አረማውያን ሕዝቦች ናቸው። ክርስቲያን ራሳቸውን ዝቅ ያደርጋሉ፣ አረማውያንም ራሳቸውን ከፍ ከፍ ያደርጋሉ። አላዋቂዎች መሪዎችና ባለስልጣናትም ሊያናውጧት የማይቻላቸውን የቤተ ክርስቲያን ደጃፎች አሕዛብ ደፍረው እስከሚከበቡ ድረስ ይተባበሯቸዋልና በዚያ ወራት እናንተም ተጠንቀቁ። ወንድሞቼ ሆይ፣ በዚያ ዘመን በእናታቸው ሆድ የሚናገሩ ውሾች ይወለዳሉና ተጠንቀቁ። ውሻ የምላችሁ ውሻ አይደለም፣ አዋቂዎች እኛ ብቻ ነን እያሉ ድምፃቸውን ከፍ የሚያደርጉ ናቸው። ታላላቅ አበው አዋቂዎች ሽማግሌዎች ሳሉ እነርሱን ንቀው እኒህ እውቀት የጎደላቸው ብላቴኖች ከቃላቸው የተነሳ የማይረባ ነገርን ይናገራሉና። ያን ጊዜ አባትና እናት ስለ ልጆቻቸው ይጨነቃሉ። ልጆችም ከአለማስተዋላቸው የተነሳ አባት እናታቸውን የሚንቁ የማይታዘዙ ይሆናሉ። የእናት የአባትን ቃል ለማትሰማ ለዚያች መራር ትውልድ ወዮላት። ነዲድ እሳት የሚፈጅ የቸነፈር መቅሰፍት ይበላት ዘንድ ይታዘዝባታልና። ወንድሞቼ ሆይ፣ በዚያ ዘመን የሚስብ በሬና አበያ በሬ ይፈጠራሉ። አባያ በሬውን ትተው የሚስበውን በሬ ይመቱታል። በሬ የምላችሁ በሬ አይደለም፣ ባለ ዕዳ ሰውን ነው እንጂ። ባለ ዕዳ ዋስ ጠርቶ ዕዳውን እምቢ ይላል። ባለ ዕዳው ሳለ ዋሱ ዕዳውን ከፍሎ ይጨርሳል። ወንድሞቼ ሆይ፣ በዚያ ዘመን ብሉኝ ብሉኝ የሚሉ የልምላሜና የፍሬ መልክ ያላቸው የሚመስሉ የሚንቃቸው እንጂ የሚበላቸው የሌላቸው እሬትን የሚበሉ ወይንና ትርንጎ ይፈጠራሉ። ወይን ትርንጎ ያልኳችሁ ወይንና ትርንጎ አይደለም፣ በሕይወት ዘመናቸው ሁሉ መከበርንና መሾምን የሚፈልጉ መነኮሳት የተሰኙ ሰዎችን ነው እንጂ። ገንዘብ ሰጥተው እጅ መንሻ አቅርበው እንጂ የሚሾማቸው የለም። እሬትንም ይበላሉ። እሬት የምላችሁ እሬት አይደለም።
ከባለስልጣንና ባለጸጎች ጋር መሪር እራትን ይበላሉ የምላችሁ በምቀኝነትና ባልንጀራቸውን በመጉዳት ይመጻደቃሉና ተጠንቀቁ። ያን ጊዜ መነኮሳት ነን እያሉ የምንኩስና ተግባር የሆነውን ጾምንና ጸሎትን፣ ስግደትን፣ ትጋትን በሌሊትና በቀን ሳይፈጽሙ በምጽድቅና ብቻ ይኖራሉ። ሳይገባቸውም ራሳቸውን መነኮሳት አድርገዋልና በልባቸው ግን ፈቃደ እግዚአብሔርን አያደርጉም። ወንድሞቻቸውንና ባልንጀሮቻቸውንም አይወዱምና እንደ ዓለማውያንም የማይጠቅማቸውን ምድራዊ ሹመትን ይሻሉ። ወንድሞቼ ሆይ፣ በዚያ ዘመን በምድር ሁሉ ላይ አዲስ ምስጢርን አፈሳለሁ። ራሳቸውን መነኮሳት ነን እኮ የሚሉ ሰዎች ሕገ ምንኩስናን የማይጠብቁ ሐሰተኞች ናቸውና ይህንን ትተው መሪሩን የዓለምን ነገር ይከተላሉ። ቃሌን መዘባበቻ ሕጌንም እንደ ከንቱ ነገር ይቆጥራሉ። በዚያን ዘመን መሪዎችና አላዋቂዎች፣ ጠቢባኑና ንጹሐኑ፣ እርኩሳኑና አሳዳሪው፣ አሽከሩና ድሃው፣ ሀብታሙም ሕዝብና ባለስልጣናቱም በሶስት ነገሮች አንድ ይሆናሉ። እነዚህም ኃጢአትና መሽሟጠጥ መታጀርም ናቸው። ያን ጊዜ ሕዝቡ እንደ ካህኑ፣ ካህኑም እንደ ሕዝቡ ይሆናል። ካህኑም ከወይን ጠጅ የተነሳ ይፋንናል። ኃጢአታቸውን እንደ ጽድቅ እየቆጠሩ የሚዘብቱ ይበዛሉ። ዳግመኛም ሕዝቡም ካህኑም በፊቴ ቆመው ይለምኑኛል፣ እኔም አልመልስላቸውም። ዘወትርም ያመሰግኑኛል። ትሕትናና ፍቅር የላቸውምና ምስጋናቸውም በእኔ ዘንድ ዋጋ አያሰጣቸውም። ይሄውም ከጉድጓድ ውስጥ ያለ ፍሬ እንደ አኑሩት ገለባ ነው። እኔም እንዲሁ አደርጋቸዋለሁ። ጸሎታቸውን አልሰማም፣ ዕጣናቸውም ወደ እኔ አይደርስም። ያን ጊዜ ጥበብና እውቀት እንደ ከንቱ ይቆጠራል። ጠቢባን እንደ ሰነፎች፣ ሰነፎችም እንደ ጠቢባን ይቆጠራሉና። ያን ጊዜ መምህራን ያለቅሳሉ፣ ደንቆሮዎች ይከበራሉ፣ ይራባሉ፣ ከማስተዋል የራቁ ሰነፎች ይጠግባሉ። ወንድሞቼ ሆይ፣ በዚያ ዘመን ውሃ ወደ ዳገት እንጂ ወደ ታች አይፈስምና ተጠንቀቁ። ውሃ የምላችሁ ውሃ አይደለም፣ የሰው ከንቱ ሐሳብ ነው እንጂ። በዚያ ዘመን ትንሹ ለታላቁ አይታዘዝም። ወንድም ወንድሙን፣ ወገን ወገኑን ይጠላል፣ ስሙንም በንቀት ይጠራል። እርስ በርሳቸውም ይነቃቀፋሉ፣ ይዘላለፋሉ። ያን ጊዜ የጎበዝ አለቆች ይበዛሉ፣ በኃይላቸው ታጅረው ይመካሉ። ሰውንም ከትውልድ መንደሩ አሳደው ወደ ውጭ ያስወጡታል። ያን ጊዜ በለስ በቅላና አብባ ታፈራለች። በለስ የተባለችውም በለስ አይደለችም፣ እስራኤል ናት እንጂ። ያን ጊዜ እስራኤል ወደ ላይ ከፍ ከፍ ትላለች፣ በጠላቶቿም ላይ ትሰለጥናለች። የሚጠሏትን ሁሉ ድል ትነሳ ዘንድ በምድር እጅግ አብዝታ ትሰለጥናለች፣ ከፍ ከፍም ትላለች። በለስ ከተባለች እስራኤልም የተነሳ የመምጫዬ ቀን እንደቀረበ ወቁ። ወንድሞቼ ሆይ፣ በዚያን ዘመን በትእዛዜ የማይመለሱ ፀሐይና ጨረቃ ከዋክብትም ይነሳሉ። ፀሐይ የምላችሁ ፀሐይ አይደለም፣ ሕጌን የማይከተሉ እኔንም የማይታመኑ እኔ እሾም እኔ እሾም እኔ በልጥ እኔ በልጥ እኔ ሁሉን ልያዝ የሚሉ በልባቸው ግን ለድሃውና ለችግረኛው በጎ ሕሊና የሌላቸው ሐሰተኞች መሪዎች ናቸው እንጂ። ነገር ግን የምሾም የማከብር፣ ልገድል ላድን የምችል፣ የማዋርድ ከፍ የማደርግ እኔ እግዚአብሔር አምላክ ብቻ እንደሆንኩኝ አያስተውሉምና ተጠንቀቁ። ዳግመኛም ጨረቃ የተሰኙ ለስልጣን እኔ እኔ የሚሉ ናቸው። ነገር ግን በላይ በሰማይ በታችን በምድር የምሽር የምሾም እኔ እግዚአብሔር ብቻ ነኝ፣ ከእኔም በቀር ሌላ አምላክ የለም። ሶስተኛውም ከዋክብት የተሰኙ ከዋክብት አይደሉም። የተሾመውን እስከሚሽሩ የተሻረውን እስከሚሾሙ ቀንና ሌሊት የሚያንቀላፉ ሰዎች ናቸው። አንዱን ወደው አንዱን ይጠላሉ። መርጠው የሾሙት መሪያቸው በረሃብ የሚገርፋቸው እያዋረደ ጥሪታቸውንና ገንዘባቸውን ነጥቆ ከሚኖሩባት ቀያቸው እንዲያሳድዳቸው አደርጋለሁ። ያን ጊዜ ለሰው ሰፊቱ ምድር ትጠበዋለች፣ በመንደሩ መኖሪያ በሀገሩ ማረፊያ ያጣል። ውድ አድማጮች፣ በሌላ ጊዜ ተከታዩን ክፍል ይዘን እንቀርባለን። እንደተለመደው ከስንብታችን በፊት ግን እንዲህ ብለን እናብቃ። ብዙ የማያውቅ እንቅልፍ ይወስደዋል። ወንድዬ ካሳ ነኝ።